በአንድ ወቅት የእስልምና እምነት የመጨረሻው ነቢይ የሆኑት ነቢዩ ሙሐመድና ተከታዮቻቸው በያዙት የሃይማኖት አቋም ምክንያት የደረሰባቸው ግፍና ሰቆቃ መቋቋም ተስኗቸዋል። ከዚህ ሰቆቃ በጊዜያዊነት ስለማገገም በሚል ነቢዩ ሙሐመድ ለተከታዮቻቸው አንድ መልእክትን አስተላለፉ። ይህም ፍትህ የነገሰበት ምድርና መሪ ወዳለበት የሀበሻ ምድር እንዲሄዱ ያዘዟቸው ሲሆን ለዚህ የተባረከ ዓላማ ተመራጩ ሀገር ደግሞ ኢትዮጵያ ነበረች።
ሀበሻ የምትባል አፍሪካ ውስጥ የራሷ አስተዳደር ያላት፣ የራሷ ሀገረ መንግስት ያላት ሀገር አለች ማለት ነው። ታሪካችንን ከየት እንጀምር ብንል ወደ ኋላ ሺህ ዓመታቶችን መሄድ የምንችልባቸው ማሳያዎች አሉ። ስለዚህ ይሄ ትልቅ ስነልቦና የሚሰጠን ነው። የ First Hijrah አንዱ የሚያረጋግጥልኝ እሱ ነው። በወቅቱ እኮ የ Persian Empire ነበረ፣ Roman Empire ነበር። ትላልቅ empire ኦች ናቸው። ነቢዩ መሐመድ ወደ Roman Empire፣ ወደ Persian Empire ምናምን ሂዱ ማለትም ይችላሉ። ጎን ለጎን ላይ ደግሞ ሀበሻ የምትባለው empire አለች፣ ግዛት አለች። ወደዛ ሂዱ ነው ያሉት።
የነቢዩ ሙሐመድ ተከታዮች የተበደሉትን ፍትህ ፍለጋ ወደ ሀበሻ ምድር ያደረጉት ይህ ታሪካዊ ጉዞ ታዲያም የመጀመሪያው ስደት በሚል በታሪክ ተመዝግቧል። ይህ ፍትህ በአካል የተገለጠበትና ኢትዮጵያ የመመረጥ ዕድልን ያገኘችበት ግዙፍ የታሪክ ሰበዝ ታዲያም በሙስሊሙ ዓለም ቢታወስም እንደ ሀገር ግን ስራዎች አልተሰሩበትም። በዚህም እንደ ሀገርና ሕዝብ ከገዘፈው የታሪክ ትሩፋት ሳንጠቀምበት መቅረቱ ብዙዎችን ያስቆጫል።
የ First Hijrah ሂዱ ማለታቸው ብቻ ሳይሆን እስካሁን የዓለም አቀፍ ማህበረሰቡ ሀበሻን ያውቃታል፣ ኢትዮጵያን ግን አያውቅም። እኔ አውስትራሊያ በሄድኩበት በተማርኩበት ኢንዶኔዥያኖችን፣ ፓኪስታኖችን፣ የተለያዩ አፍሪካ ሀገሮችን even አረቦችን ጭምር እናንተ እኮ የኛ ዕዳ አለባችሁ እላቸዋለሁ። እና በምን ይላሉ እንዴ የነቢዩ መሐመድን ተከታዮች እኮ ከለላ የሰጠች እኮ ሀገር ነች እንዴ ኢትዮጵያ ማለት ሀበሻ ነች እንዴ ይሉኛል። ስለዚህ ሌላ ነው፣ በዚህ ላይ ስራ አልተሰራም ማለት ነው።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የላኳቸው ስደተኞች ወደ ሀገራችን ሲመጡ እዚህ ከመጡ በኋላ የተደረገላቸው እንክብካቤ አሁን ባለንበት ጊዜ በቱሪዝም፣ በኢንቨስትመንት እንዲሁም በተለያዩ ዘርፈ ብዙ ጥቅማ ጥቅሞችን ስንጠቀምበት አይታይም። ያንን መጠቀም አለብን ከሚል እሳቤ በመነሳት አንደኛው እንዳልኩ ተመሳሳይ የሆነ ሙስሊምም ሙስሊም ያልሆነውም እኩል የጋራ ታሪካችን ነው፣ የጋራ የምንኮራበት የኛ ታሪክ ነው እና ያንን የማስተዋወቅ ስራ ለመስራት ነው ይህንን First Hijrah ፌስቲቫል ለማዘጋጀት ያሰብነው።
ኢትዮጵያ ለእስልምና ሃይማኖት የነበራት አበርክቶ ደማቅ ስለመሆኑም አያሌ ማሳያዎች ያሉ ሲሆን ከኡሙ አይመን እስከ የመጀመሪያው ሙአዚን ቢላል ኢብኑ ረባህ ድረስ የዘር ግንዳቸው ከዚሁ የፍትህ ምድር ይመዘዛል። ያም ሆኖ ግን የሙስሊሙ ዓለም ባለውለታ የሆኑት ኢትዮጵያውያን የሚገባቸውን ክብርና ጥቅም እንዲያገኙ መስራት እንደሚገባም ተነስቷል።
ልክ እንደ First Hijrah ባለቤትነቷ ጭምር የኡሙ አይመን ሀገር መሆኗን መረሳት የለበትም። ኡሙ አይመን ነቢዩ መሐመድን ያሳደገች ነች። በተለየ መልኩ ነው የሚያፈቅሯት። ከዛ ውጭ የቢላል ሀገር ነው። የቢላል ሀገር መሆኑ አብዛኛው ሙስሊም የእስልምና እምነት ተከታይ የሆነ ዓለም አቀፍ ለቢላል የተለየ ፍቅር አላቸው። ለቢላል የተለየ ፍቅር ኖሯቸው ለኢትዮጵያ የተለየ ፍቅር እንዳይኖር ያደረጋቸው የእኛ ስራዎችን አለመስራታቸው።
እንደ First Hijrah ፌስቲቫል አይነት እንቅስቃሴዎችን እንደ ሀገር በስፋት ማጠናከርና ተገቢውን ታሪክ ለተገቢው ማህበረሰብ ማድረስ የሚኖረው ኢኮኖሚያዊና ፖለቲካዊ ፋይዳ በቀላሉ የሚገለጽ አይደለም።
ከቱሪዝም አንጻር First Hijrah ሲባል ይህ ሁሉም የኢትዮጵያ ታሪክ ነው። ሁለተኛ የኢንቨስትመንት አማራጮች ሊያስገኙ የሚችሉትን እነሱ ሊያሳይ የሚችል፣ ሲቀጥል ከቢዝነስ አንጻር import export አለ። የ Gulf ሀገሮች እዚህ ቅርብ ናቸው። Islamic ሀገሮች ከኢትዮጵያ ሊያገኙት የሚችሉት በኤክስፖርት መልክ ከቡና፣ ከውሃ፣ ከብዙ ዘርፍ አለና ያንን ሊያሳዩ የሚችል የሀላል ኤክስፖና ኮንፈረንስ ይኖራል።
በመጀመሪያው ስደት ወደ ኢትዮጵያ የመጡ የነቢዩ መሐመድ ተከታዮች ቁጥር 12 ወንድና 4 ሴቶች ስለመሆናቸውም የታሪክ ድርሳናት አስቀምጠውታል።
እዚሁ ጉዳይ ላይ እንቆይና ተጨማሪ ማብራሪያዎችን እንጠይቃለን። በኢትዮ አረብ ግንኙነትና በእስልምና ታሪክ ምርምር ረዳት ፕሮፌሰር አደም ካሚል እዚህ ስቱዲያችን ይገኛሉ። ጤና ይስጥልኝ፣ እንደምን አደሩ?
ጤና ይስጥልኝ፣ እንደምን አደራችሁ።
አለን ይመስገን።
ይመስገን ለጊዜዎትም እናመሰግናለን። ሰፊ ሀሳቦችን በዜናው ባልደረባችን ተስፋ ያስቃኘን ይመስለኛል። እስኪ የመጀመሪያው ስደት ወይ ደግሞ የመጀመሪያው ሂጅራ በነቢዩ መሐመድ ስሜትና በተከታዮቻቸው ምን አይነት ገጽታ ነበረው ከሚለው ሀሳብ ብንጀምር።
እንግዲህ እዚህ ላይ ወደኋላ መለስ ብለን አንደኛ ነቢዩ መሐመድ ማን ናቸው?
እሺ።
ሁለተኛ መልእክቱ ምን ይመስል ነበር? ከእሳቸው በፊት ወደ 123 ሺህ የሚሆኑ ነቢያቶች ተልከዋል። 313 የሚሆኑ መልእክተኞች ተልከዋል። ፈጣሪ ለሰው ልጅ የሰጠውን ኃላፊነትና የእሱ ተወካይነት የሚያስተምሩ ሰው ልጅ እሱ ከአካሉ ጋር ያለውን ግንኙነት፣ ከእሱና ከሌሎቹ ጋር ያላቸውን ግንኙነት፣ ከእሱና ከፈጣሪው ጋር ያላቸው የሚኖረውን ግንኙነት የሚያስተምሩ መልእክተኞችን እየላከ ቆይቷል። ለእነኛ ነቢያቶችና ሩሱሎች ሲላኩ የነበሩት ግን በአካባቢያቸው፣ ለጎሳቸው፣ ለብሔራቸው ብቻ ነበር። ይዞታው ዓለም አቀፋዊ ይዞታ አልነበረውም። ክልላዊ ነበረ፣ ብሔራዊ ብቻ ነበር ማለት እንችላለን። የነቢዩ መሐመድ ለየት የሚለው የመጨረሻው ነቢይ ከመሆናቸው አንጻር መልእክታቸው ዓለም አቀፋዊ ይዞታ ያለው ነበረ። ዓለም አቀፋዊ ይዞታ ያለው ስለሆነ አረብም ነን አረብም፣ ጥቁሩም ለነጩም፣ ለሴቱም ለወንዱም፣ ለሰውም ለጅንም፣ ለሁሉም ነው የተላኩት እንደ መጨረሻ መልእክተኝነት። ለዚህ ብሎ ያለፈውን ታሪክ የሰው ልጅ ከተፈጠረ ጀምሮ እስካቸው እስከነበሩበት ድረስ አስተምሯቸዋል፣ አሳውቋቸዋል። እሳቸውም የነበሩበትን ዘመን አሳውቋቸዋል። ከዛ ቀጥሎም ለሚመጣውም ሁሉ አሳውቋቸዋል። ስለዚህ እሳቸው ከራሳቸው አይናገሩም፣ ፈጣሪ ከሚጠቁማቸው ነው። ይሄ የተረጋገጠ፣ ምክንያቱም የተማሩም አይደሉም በትምህርት ቤት ገብተው። ስለዚህ ሲናገሩ የነበረው ጅብሪል ተመድቦላቸው ማንኛውም ነገር እያስተማራቸው ከሰማይ እየመጣ በሰው ልጅ እየተመሰለ ወደ 20,400 ጊዜ ወርዷል። ጅብሪል በጎናቸው ነበር ማለት እንችላለን። እንግዲህ ነቢዩ መሐመድ ማን ናቸው? ለዚህ ለታላቅ ኃላፊነት የታጩት ለዚህ ነቢይ መለዮች፣ ተአምሮች ይታዩባቸው ነበር ከእርግዝናቸው ጀምሮ። አሁን የእኛ እንደ ኢትዮጵያውያን ታሪካችን ከዛ ጋር ነው የሚጀምረው። ከመጀመሪያው መጀመሪያ ነቢዩ መሐመድ በእርግዝና ላይ ያሉ አባታቸውን አጡ። ከአባታቸው የወረሱት አምስት ግመሎችና ይቺ ሀበሻዊቷ እመቤት ሞግዚት በረካ አልሐበሽያ ወይም ኡሙ አይመን የምንላት ነች። እንግዲህ ነቢዩ መሐመድ ከተወለዱ በኋላ በ6 ዓመታቸው ደግሞ እናታቸውን አጡ። በብቸኝነት እንደ እናትም እንደ ሞግዚትም እንደ ተጠባባቂም አሳዳጊ ሆና ከልደታቸው እስከ ህልፈታቸው ድረስ የቆየች ይቺ ሀበሻዊቷ እመቤት ኡሙ አይመን በረካ አልሐበሽያ ትባላለች። ስለዚህ ነቢዩ መሐመድ በ570 ተወለዱ። ሲወለዱ ይህችን ሞግዚታቸው ጋር የሞግዚት ቦታ ቀላል አልነበረም። ከእናት በላይ ነው ቦታ የሚሰጠው፣ ክብር የሚሰጠው። ያንን ለታላቅ ኃላፊነት የታጨ ነቢይ ተአምር እየታየበት ያለውን አቅፋ፣ አዝላ፣ አጥብታ፣ አጉርሳ፣ አጽድታ የያዘች ማናት? ይቺው ሀበሻዊቷ እመቤት በረካ አልሐበሽያ ትባላለች። ለዚህ ብለው ከእናቴ ቀጥላ እናቴ ከቤተሰቦች የተረፈች ቤተሰቤ ብለው ሰየሟት። ይሄ አንዱ የሀበሻ ክብር ነው። በአንድ በኩል 570 የተወለዱት እስከ 610 ድረስ 40 ዓመት እስከሚሞላቸው ድረስ ታማኙ መሐመድ፣ ፍትሐዊ መሐመድ፣ ሐቀኛው መሐመድ በመባል ነበር የሚታወቁት መካ ውስጥ በቁረይሾች በኩል። 40 ዓመት ሲሞላቸው የመጀመሪያው ምዕራፍ ወረደላቸው፣ ይህ አንብብ የሚል። እንግዲህ መላካቸው ዋዜማ ጀመረ ማለት ነው። ከ610 እስከ 613 በምስጢራዊ ጥሪያቸውን ሲያስተላልፉ ነበር። አሁን 613 ላይ ሰበር ዜና መጣ በጅብሪል አማካይነት። አንተ ፈስዳ ቢማ ቱመር፣ የአላህ መልእክተኛ፣ የዓለም አቀፋዊን ይዞታ ጥሪ የያዝክ አውጅ፣ ጥሪህን በ official አስተላልፍ ሲባል ለውጥ አወጁ። ለውጥ እንግዲህ ሰበር ዜናው ለውጥ ነው ያወጁት በፖለቲካ፣ በማህበራዊ፣ በ social፣ በእምነት። በመካ ውስጥ 360 የሚሆኑ ጣዖቶች ነበሩ። ከወርቅ የተሰራ፣ ከብር የተሰራ፣ ከነሐስ የተሰራ፣ ከእንጨት የተሰራ፣ ሁሉም የራሱ አምልኮት ነበረው። ራቅ ብሎ ደግሞ ወደ ኪስራ ስትሄድ በእሳትም ይገዟሉ። ግን ያን ሁሉ ትታችሁ ለአንድ ፈጣሪ አምልኮ ተገዙ ሲባሉ ተቃዋሚ ተነሳ። አንተ ትክክለኛ ያልሆንክ ነቢይም አይደለም እያሉ እንግዲህ በውሸትነት ያን ጊዜ እንግዲህ ምን ተከሰተ? የወቅቱ ትኩሳት የምንለው ጥሪያቸው መቀበልም መተግበርም ከፍተኛ ወንጀል ሆነ። ግድያ ያስከትላል፣ እስራት ያስከትላል፣ ንብረት ማስወረስን ያስከትላል፣ ማሰደድን ያስከትላል። እነኛ የእሳቸውን ጥሪ የተቀበሉ የት ይሂዱ? የት ይጠለሉ? ምክንያቱም ከራሳቸው ጎሳዎች ፍትህና ሀቅ ጠፋ ማለት ነው ባጭሩ። ፍትህና ሀቅ ከዜሮ በታች ሆነ። ያን ጊዜ እንግዲህ ነቢዩ መሐመድ በማን ተጠቆሙ? በፈጣሪ። እንዳልኩት ጅብሪል ይመላለሳል። እናንተ የተቸገርከውን ያንተን ጥሪ የተቀበሉ ሰዎች ወደ አንድ ቦታ ሄደው እንዲጠለሉ ለምን ጥቆማ አትሰጥም የሚል ትእዛዝ መጣባቸው። ያን ጊዜ እናንተ ተከታዮች ሆይ ይሄ ያጋጠማችሁ ችግር መፍትሄ እስከምታገኙ ፍትህና ሐቅ ወዳለበት ወደ አንድ ቦታ ሄዳችሁ ብትጠለሉ የተሻለ አይሆንም አሏቸው። አንተ ያላህ መልእክተኛ፣ በሀገራችን፣ በወገኖቻችን፣ በዘመዶቻችን ያጣነውን ፍትህ የት ነው በዚህ መሬት ላይ ፍትህና ሀቅ የምናገኘው ብለው መለሱላቸው። ሂዱ ወደ ሀበሻ ብሎ ጣታቸውን ወደ ሀበሻ ቀሰሩ። ወደ ሱዳን አይደለም። ይሄ ነው ታሪክ ስህተት የተከሰተው በኋላ ወደ ሱዳን ነው ይባላል። ውሸት ነው፣ አይደለም። ይሄ መቼ ነበረ? በ613 ጥቆማ መጣ። በ615 እንደ አውሮፓ አቆጣጠር ነው የምንሄደው። ያን ጊዜ እንግዲህ 12 ወንዶች አራት ሴቶች ከሸዒባ ከምትባል ወደብ በእነሱ በኩል ወደ አዱሊስ፣ የአክሱም ወደብ ነበረች አዱሊስ፣ ወደዛች ደረሱ። እዛች እንደደረሱ የሆኑ ጀልባዎች አገኙ። ትንሽ ሳንዱቆች ማለት ነው። 10 ሰው 8 ሰው የምትጭን ሁለት መርከቦች ያገኛሉ። ግማሽ ግማሽ ድርሃም እየከፈሉ ወደ አዱሊስ መጡ። ከአዱሊስ ደግሞ ኩነባን ብለው በእግራቸውም በግመልም ሆነው ወደ አክሱም ደረሱ። እዛ ከደረሱ በኋላ እንደተባለውም ምንም ችግር አላጋጠማቸውም። 2 ወር ከ15 ቀን ቆይታ አደረጉ። ካደረጉ በኋላ የመካ ነዋሪዎች እስልምናን ተቀበሉ የሚል ያልተረጋገጠ ወሬ መጣላቸው። ተነሱና ተመለሱ ወደዛ። ሁሉም መመለሳቸው አንድ ጥቅም ነበረው። ለምን ሄደው ለነቢዩ ሪፖርት አደረጉ። እንዳሉትም እኮ ፍትህና ሀቅን እዛ ሀገር አገኘን፣ ምንም ችግር አልተከሰተብንም። ስለዚህ ብለው ያንን ሲነግሯቸው አሁን ጥሪውን ለመቀበል በሰልፍ የቆመው መጠለያ አጥቶ ነበር በፊት የተቸገረው። እንደ መጠለያ ከተገኘ በንጉስ አማካይነት ፍትህና ሀቅ የሚሰጥ ንጉስ ካለማ፣ በአጋጣሚ ያን ጊዜ ሀበሻ አራቱ ሀያላን ነገራት በዛ አካባቢ በዛ ዙሪያ ፉርስ አለ፣ ኪስራ፣ ሮም፣ ኢራቅ አለ፣ መቀውቀስ ግብፅ አለ፣ አነጃሺ ሀበሻ አለ። ከአራቱ አንዱ ለሳቸው ደጋፊ መሆን ነበረበት በፈጣሪ ኃይል ጥቆማ። ስለዚህ አይ እንደዚህ እኮ ቦታ ተገኝቷል ሲሉ ወዲያው ወደ እስልምና የሚገባው እንግዲህ እንደ ጎርፍ መጣ።
ግሩም ነው።
ከዛ ቀጠሉ። በአጭር ጊዜ ወደ 183 ደረሱ። ከየመንም ያለው ወደዛ መጣ። እዚህ ምን ያህል ቆይታ አደረጉ? ወደ 16 ዓመት ነው ቆይታ ያደረጉት። ምናልባት እንኳ በተናጠል ቢመለሱም 16 ዓመት ቆይታ ሲያደርጉ 15 ወንዶች አምስት ሴቶች እዚሁ ተወልደዋል። የትውልድ ሰርቲፊኬታቸው ሀበሻ ነው የሚለው። እዚህ ሀገርም 10 ወንዶች አምስት ሴቶች ሞተው ተቀበሩ። የኢትዮጵያ መሬት አስማቸውን አቅፋ ትገኛለች። እንግዲህ የፍትህ ማግኘት በመካ ቁረይሾች በኩል ምን አስከተለ? እቅድ ወጣ ብለን ወጣ። ሀበሻን በመከላከያ አስገድደው እነኛን ስደተኞች ማስመለስ ከአቅም በላይ ነው፣ አይሞከርም። ስለዚህ የፖለቲካ ሙከራ አለ የሚባለው የውጭ ጉዳይ ሚኒስቴራቸው ታዋቂው ዲፕሎማሲ ወይም የማይሸነፈው አምር ብን አስ በመሰረቱ ሀበሻዊ ነው፣ በአጋጣሚ በእናቱ እሱ ተመደበ እንዲያስመልስ። መካ ውስጥ እንትን ተሰቅሏል፣ ቅጣት የሚሰጡበት ገመድ ተንጠልጥሏል። ምክንያቱም የሀገርን ምስጢር ይዘው ወጥተው ከውጭ እርዳታ ጠይቀው ሊመጡ ነው ተብሎ ተፈርቶ ነው። ስለዚህ ያ ወደዚህ አመራ። የሚያስፈልገውን ጉቦ ይዞ ነበር የመጣው። አቤቱታውን አቀረበ። እዚህ ላይ ነው የዓለም አቀፍ ደንቦች የተወለዱት። አንደኛ ተጠርጣሪ ወንጀለኛ አይባልም ማስረጃ እስካልቀረበበት ድረስ። የእነሱ ጥያቄ ሳያነጋግራቸው እንዲመልሳቸው ነበር። ወርቅና ቆዳ ተጭኖ መጥቷል፣ በሙስና መልክ ሊሰጥ ለንጉሱ። እዚህ እንደደረሰ አሁን እነ ጃዕፈር ስደተኞቹ ያውቁታል አምርን፣ ጭንቀት ላይ ወደቁ። ግን ቁርአንን ስላወቁ እውነቱን ከመናገር ወደኋላ አንልም አሉ። ክርክሩ መድረክ ተከፈተ በነጃሺ ቤተ መንግስት።
ብዙ ሀሳቦች
ነጃሺ ዳኛ ነው፣ ከሳሽ አምር ብን አስ ነው፣ ተከላካይ ጃዕፈር ነው። ስደተኞቹን ይዞ ታዛቢዎች ቀሳውስቶች አሉ። እዚህ የዓለም አቀፍ ደንብ ተፈጠረ ማለት ነው።
እንግዲህ ከኢትዮጵያና ከተከታዮችም ጎን ለጎን ዓለም አቀፋዊ የሆነ ይዘት ያላቸውም ነገሮች እንደ መነሻ የሚሆኑ ሀሳቦችን ፈለቁ።
የሃይማኖት ክርክር ደንቦች ተወለዱ። እዚህ የፖለቲካ ጥገኝነት፣ የሰብአዊ መብት ማስከበር፣ የሴቶች እኩልነት። ምክንያቱም ከሴቶች በዛ በኩል መካ ውስጥ ሴቶች ይገደሉ ነበር። እዚህ ግን እኩልነት፣ የቁርአን ነፃነት፣ መካ ውስጥ ቁርአን ያነበበ ጭንቅላቱ ይፈነከት ነበር። እዚህ ግን በቤተ መንግስት ተነክሎ እንደውም በእንባ ነው የተራጩት።
ግሩም ነው።
የዲፕሎማሲ ልውውጥ የሚለውም እነኚህ ደንቦች የሙስና መዋጋት ትልቁ ነገር ይዘህ የመጣኸውን ወርቅ ያህል የጋራ ያህል ብትሰጠኝ ይዘህ ተመለስ አለው። እነኚህን ስደተኞች አልሰጥህም። እንዳውም ምንድነች በሀበሻ ቃላት ያን ጊዜ የምትሰነዘረው አሁንም በታሪክ ጸሐፊዎች ጋር እንደ መነሻ እናንተ ሹሞች ናችሁ ባገሬ ማለት ፈላጭ ቆራጭ ናችሁ። በቋንቋ አንገናኝም፣ በቀለም አንገናኝም፣ በመልክ አንገናኝም። ለዚህ ነው አንጌላ ማርኬል ጀርመን ውስጥ የሲሪያን ስደተኞች ስትቀበል የቀን ደመወዝተኞች በርካሽ ጉልበታቸው ልትጠቀም ነው ስትባል ምንድን ነው በ21ኛው ክፍለ ዘመን የነጃሺ ምሳሌ ብንሆን ብላ በመድረክ ላይ ተናገረች።
አዎ ኢትዮጵያ ያው
እንግዲህ ይሄ የተባበሩት መንግስታት ዛሬ ያልደረሰበትን እኛ ከ1400 ዓመት በፊት በነጃሺ ቤተ መንግስት ይሄ እነኚህ መመሪያዎች ተግባራዊ ሆነዋል።
ሀገሪቱ በወቅቱ የነበሩ ኢትዮጵያውያን ፍትህ አዋቂ እንደነበሩ ማሳያ ነው እያሉን ነው።
አዎ
ግሩም ነው።
እስልምናና ኢትዮጵያን ከማቆራኘት አንጻር፣ ቁርኝታቸውን ከማሳየት አንጻር ይህ ታሪክ ምን አይነት ድርሻ አለው? አጠር አድርገን እንየው።
እንግዲህ የእስልምና ሃይማኖት እንዳልኩሽ ዓለም አቀፋዊ ጥሪ ነው። አንደኛ ሀገራችን ኢትዮጵያ አይሁዲ እምነትን በ580 ከልደቱ በፊት ተቀብላለች፣ አሻራውን ትቷል። ክርስትናን በ350 በኢዛና ዘመን ተቀበለች፣ አሻራውን ተወ። እስልምናን በ615 ተቀበለች፣ አሻራውን ተወ። ሶስቱም ከመካከለኛው ምስራቅ ነው የመጡት። ይሄ ልዩ ያደርጋታል በዓለም። ከዚህ አንጻር ይህን እስልምና ዓለም አቀፋዊ ጥሪን በመቀበል እኛ ከመዲና በፊት በ7 ዓመት እንቀድማለን። ከሲሪያ ከኢራቅ በፊት በ18 ዓመት እንቀድማለን። ከፈለስጢን በፊት በ21 ዓመት እንቀድማለን። ከግብፅ በፊት በ24 ዓመት እንቀድማለን። ከሞሮኮ ከአልጀርስ በፊት በ27 ዓመት እንቀድማለን። ከሱዳን በፊት በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ76 ዓመት እንቀድማለን። ከሂንድ ከፓኪስታን በፊት በ170 ዓመት እንቀድማለን። እኛ መስራች ነን። ጥሪውን በመቀበል በወንዶች ሁለተኛ ነን፣ በሴቶች ሁለተኛ ነን። ለዚህ ብሎ በቁርአን ውስጥ እንደ መመሪያ፣ ቁርአን እንግዲህ ህገ መንግስት ነው የእስልምና። በዛ ውስጥ 30 ቃላቶች በሀበሻ ቋንቋ፣ በእንግሊዝኛ በፈረንሳይኛ አታገኝም። በሀበሻ ቋንቋ ነው የምታገኘው። ማንኛውም ሙስሊም የትም ሀገር ሲያነብ የእኛን ታሪክ ያነባል። እዛ ቁርአን ላይ ያገኘዋል መነሻው። 13 የሚሆኑ አንቀጾች እኛን የሚያሞግሳለ። የነቢዩ ሐዲስ 27 እኛን የሚያሞግሳለ። 30 ልዩ አቋም አለ። ለማንም ዜጋ አልተሰጠም፣ ለማንም ሀገር አልተሰጠም። ይሄ ነው ኢትዮጵያ ኩራቷ። ለዚህ ብሎ አሁን እኔ ሳልሆን የአዝሃሩ ሼክ፣ አዝሃር ማለት 1000 ዓመት ያስቆጠረች፣ 2 ቢሊየን ወይም 2 ሚሊየን ምሁራኖችን ያስመረቀች፣ የዛ መሪ ዶክተር አሕመድ ጠይብ በዛ ቀውጢ ሰዓት ሀበሻ እንደ ሀገር፣ ንጉሥ አስሐማ እንደ ንጉሥ፣ ሀበሾች እንደ ዜጋ በነቢዩ ጎን ባይቆሙ ኑሮ ይሄ ዓለም አቀፋዊ መልእክት መሰረቱን ይጥል ነበር አይጥል ነበር? አነጋጋሪ ነው። ስለዚህ 2 ቢሊዮን ሙስሊም በዓለም ለሀበሻ ባለ ዕዳ ነው የሚለው ይሄ አዝሃሩ ሼክ ነው የሚመሰክርልኝ ስለእኔ።
ግሩም ነው። መቼም ሰዓት ቢኖረን ረዳት ፕሮፌሰር
ይሄን ወደ ኢንቨስትመንት ወደ ቱሪዝም እንዴት ቀይረን የዓለም ሙስሊምን ዕዳ አለብህና ቶሎ ገብር የምንልበት መድረክን መፍጠር አለብን ነው።
ግንኙነቱ እጅግ ረቂቅ ነው፣ ጥልቅ ነው፣ ሰፊ ነው። የታሪክና የእምነት ግንኙነታችንም ቢሆን አሁን ድረስ ኢትዮጵያን ከሌላው ዓለም እንዲያስተሳስራትና ቀዳሚ እንድትሆንም እድል የሰጠ ነው እያሉን ነው በኢትዮ አረብ ግንኙነትና እስልምና ታሪክ ተመራማሪው።
ለዚህ ነው አደራ ብለው ኢትዮጵያን አትንኩብኝ ያሉት ነቢዩ መሐመድ።
አዎ
እሺ፣
መልካም፣ ሰዓት ስለገደበን አዎ፣
ሰፊ ሰዓት ቢኖረን ብዙ ነገር ማውራት እንችል ነበረ። ረዳት ፕሮፌሰር አደም ካሚል እጅግ አብዝተን ነው የምናመሰግነው።
እናመሰግናለን። መልካም ቀን ይሁንልን።
መልካም ቀን ይሁንልዎት።
ለሁላችን።